በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፍኖተ ሕይወት ታጋሽ ለመሆን የሚደረግ ልምምድ። መጽሐፍ ቅዱስ በተደጋጋሚ መከራዎች ትዕግስትን ስለሚያስተምሩን ለእኛ ጠቃሚ እንደሆኑ ይናገራል። ወንድሞች ሆይ፣ የእምነታችሁ መፈተን ትዕግስትን እንደሚያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምዑላን ትሆኑ ዘንድ ስራውን ይፈጽም። ያዕቆብ ምዕራፍ 1 ከቁጥር 3 እስከ 4። ይህም ማለት ፈተናዎችና መከራዎች በእኛ ውስጥ ትዕግስትን ይፈጥራሉ። ሆኖም ይህ የመታገስ ተግባር ወደ ክርስቲያናዊ ፍጹምነት ከመድረሳችን በፊት በመለማመድ መፈጸም አለብን። ቅዱስ ጳውሎስ በሮሜ መልእክቱ ተመሳሳይ ሐሳብ ይናገራል። ይህ ብቻ አይደለም፣ ነገር ግን መከራ ትዕግስትን እንደሚያደርግ፣ ትዕግስትን ፈተናን፣ ፈተናም ተስፋን እንደሚያደርግ እያወቅን በመከራችን ደግሞ እንመካለን። ሮሜ ምዕራፍ 5 ቁጥር 3። ወደኛ የሚመጡት ፈተናዎች ሁሉ ለኛ ጥቅም ናቸው የሚል ሐሳብ በሕሊናችን ካለ በፈተናዎች ውስጥ ትዕግስትን መለማመድ እንችላለን። ታጋሽነት እንለምዳለን። ይህንን መዳኛ የሚሆን በበጎም ለማግኘት በጎነትንም ለማግኘት አንቸገርም። አቡነ አትናቴዎስ ዘእስክንድር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።